ተመልካቾቻችን፣ የኮሮና ቫይረስን ለመዋጋት እየተገኙ ያሉ ክትባቶችን፣ ዓለም አቀፉን የክትባት እሽቅድምድምና አሁናዊ የመከላከል እንቅስቃሴዎች ላይ እንዲሁ እንድናወራ ብለን እንግዳ ጋብዘናል። ስቱዲያችን የጥቁር አንበሳ ስፔሻላይዝድ ሆስፒታል ዳይሬክተር ናቸው፣ ዶክተር ዳዊት ወንድማገኝ ናቸው። ዶክተር፣ እንኳን ደህና መጡ። ከልብ እናመሰግናለን። በቅዳሜ ፋና 90 ፕሮግራማችን ስም ቀደም ሲል እንግዲህ በርከት ያሉ ሀሳቦችን ስናነሳ ነበረ። አንዱ ያነሳነው ከኮቪድ-19 መምጣት ጋር ተያይዞ አዲስ አይነት የአኗኗር ዘይቤዎችን እያየን ነው የምንገኘው። እንደውም ፈረንጆቹ new normal በሚል የጠቀሱት ነው። ብዙ መገናኛ ብዙኃን ላይ ስብሰባዎችን በዙም ማድረግ ሊሆን ይችላል፣ እንዲሁ ባለሙያዎች ከመገናኘቱም ጋር ጭምር ማለት ነው። እና ይህንን እንዴት ይመለከቱታል እርስዎ?
እንደ ጥሩ ነገር ነው የምመለከተው። ምክንያቱም ያው በየዘመኑ አኗኗራችንን የሚለውጡ ገጠመኞች ይፈጠራሉ እና ይሄ በተወሰነ መልክ ለመጪዎቹ ዓመታት የእርስ በርስ ግንኙነታችን በምን መልክ መሄድ ይችላል የሚለውን የሚያመላክት ገጠመኝ ነው። በዛ መሰረት አዲስ አኗኗር፣ አዲስ የማህበራዊ መስተጋብር ይፈጠራል። ሰዎች ደግሞ በባህሪያችን በማህበር ስንሆን፣ አንድ ላይ ስንሆን መቀበል እንወዳለን። ስለዚህ ያንን ተቀብለን በአዲሱ መልክ እንኖራለን ማለት የማይቀር ነገር ስለሆነ ሁላችንም የራሳችን ኑሮ ያሳስበናል እና እያንዳንዱ ሰው ለራሱ ሲል በአዲስ መልክ መኖሩ አይቀርም።
ጥሩ እንግዲህ አዎ፣ እንግዲህ ዶክተር፣ ከዚህ ቀደም ዓለማችን በርካታ ጊዜያት ክንዶቹ ያዘሉባትን የተለያዩ በሽታዎችን ተመልክታ ነበርና ከዛም ደግሞ መፍትሄ ተገኝቶባቸው፣ ፈዋሽ መድኃኒት ተገኝቶባቸው ያለፈበትን ሁኔታዎች አንድ ሁለት ብለን ቆጥረን ማስታወስ እንችላለን።
ህይወት ይቀጥላል።
የአሁኑም ነገር ተመሳሳይ ቢሆንም ግን ኮቪድ-19ን ስንመለከት አሁን አሁን ሀገራት መድኃኒቱን የማግኘት ፉክክር ውስጥ ገብተው ነው የሚገኙት። ሩሲያ ጥሩ የሆነ ዜና ባለፈው ዕለት አሰምታ ነበር። ነገር ግን አይ ውሸቷን ነው፣ ለፖለቲካ ፍጆታ ልታውለው ነው የሚል ነገሮችንም የተለያዩ የዓለም ሰዎች እያነሱ ነው የሚገኙት እና ይህን የፖለቲካ ይህንን እሽቅድድሞሽ እንዴት ይመለከቱታል እርስዎ?
ዓለም ሁል ጊዜ በፖለቲካ እሽቅድድም ይታወቃል እና ይሄም ከዚህ የተለየ አይደለም። ኮቪድ-19 እንግዲህ በሽታ ብቻ ሳይሆን ብዙ የዓለምን ሁኔታ የሚነካካ ነው። በተለይ ከዓለም ኢኮኖሚ ጋር በጣም የሚያያዝ ስለሆነ ከኢኮኖሚ ጋር የሚያያዝ ነገር ደግሞ ከፖለቲካ ጋር ይያያዛል ሁል ጊዜ። ስለዚህ እኔ ቀድሜ ያለው፣ እኔ ቀድሜ ያለው ማለታቸው ብዙ የሚገርም አይደለም። ግን እኔ የክትባት ባለሙያ አይደለሁም። ስለ ክትባት ብዙ አላቅም። ለነገሩ ምንም አላቅም ስለ ክትባት። የአእምሮ ሐኪም ነኝ። ግን ማወቅ ያለብን ነገሮች አሉ፣ መሰረታዊ የሆኑት ነገሮች። አንድ ክትባት ይሰራል ወይ አይሰራም ለማለት የሚጠና ጥናት አለ። መጀመሪያ ማወቅ ያለብን ነገር እሱ ነው፣ ይሰራሉ አይሰራም ወይ። ከዛ ደግሞ ከሰራ ጥቅሙና ጉዳቱ ይመዘናል። ከጥቅሙ ጉዳቱ፣ ከጉዳቱ ጥቅሙ ያመዝናል። ከዛ ደግሞ ማወቅ ያለብን ነገር ከዛ በምን ያህል ጊዜ ነው የምንሰጠው፣ ለስንት ጊዜ ነው የምንሰጠው፣ አንዴ ብቻ ነው የምንወጋው? አሁን ለምሳሌ በእኛ ሀገር ብዙ አልተለመደም እንጂ ውጭ ሀገር የጉንፋን ክትባት በየአመቱ መወጋት አለብን። በየአመቱ ነው የምንሰጠው፣ በየ3 ወሩ ነው የምንሰጠው የሚለው ለማወቅ ረጅም ጊዜ ይፈልጋል። ስለዚህ ይህን ሁሉ አውቀን አንድ ክትባት ስናወጣ ደግሞ የመጨረሻው ዋናው ጥያቄ አቅም አለን ወይ ነው። ይህንን ለማድረግ፣ ለማግኘት፣ ለማህበረሰብ ለማድረስ አቅም ይኖረናል የሚሉትን ነገሮች አስተውሎ ማየት ይፈልጋል። እና ሩሲያ ክትባት ብታገኝም ባታገኝም ለእኔ ምንድን ነው፣ ምን ማለት ነው ብትለኝ እኔ አሁንም ማስክ አደርጋለሁ፣ አሁንም እጄን አጸዳለሁ፣ በተቻለ መጠን ከሰው ጋር ያለኝን ርቀት እጠብቃለሁኝ። ካመመኝ ሌሎች ሰዎች እንዳይያዙ ደግሞ ራሴን በቤት ያደርጋለሁኝ ነው። ከዚህ የተለየ ለመጪው አመት ምናምን 2 አመት 3 አመት ከዚህ የተለየ ሊሆን አይችልም። እና ፖለቲካው እንዳለ ሆኖ የየዕለት ኑሮ ግን ይኸው ነው የሚሆነው። ማድረግ የምንችለው ላይ ነው ማተኮር ያለብን።
ጥንቃቄዎችን ይዘን መቀጠል አለብን።
ይሄንን ሀሳብ ደግመን ደጋግመን ማንሳት አለብን ብዬ አስባለሁ። በተለይ በርካታ የማህበራዊ ድረገጾች ላይ ሀሳብ ሲናፈስ ነበር። እንኳን ደስ ያላችሁ ክትባቱ ተገኘ እያሉ ብዙ ሰዎች አስተያየታቸውን ሲሰጡ ነበር። ልክ ነው፣ ተስፋ ነው እንደዚህ አይነት ነገር ማግኘቱ። ነገር ግን እኛ ሀገር እስኪደርስ ድረስ በነባራዊ ሁኔታችን ከግምት ውስጥ በማስገባት አመታትን መጠበቅ የግድ ሊለን ይችላል እና አሁን ላይ ቀደም ሲል እንደጠቀሱት ጥንቃቄ ጥንቃቄና ጥንቃቄ ብቻ ነው መፍትሄው የሚለውን ደጋግመን ማንሳት አለብንና እባክዎ በእርሶ አንደበት ይህንን ደግመን እናንሳው።
ምሳሌ እሰጥሻለሁ። ምሳሌ ምንድን ነው? HIV ነው። እኔ እንግዲህ እድሜ HIV በጣም ክፉ በነበረበት ጊዜ ደርሻለሁ፣ ሐኪም ሆኜ አውቃለሁኝ እና በአፍሪካ በጣም በሚሊዮን የሚቆጠሩ ሰዎች ሞተዋል። አሁን የምንጠቀምበት መድኃኒት ዓለም ላይ እያለ ማለት ነው። አሁን የጸረ HIV መድኃኒት የምንጠቀምበት እያለ አፍሪካ ውስጥ ማድረስ ስላልተቻለ በጣም ብዙ ወገኖቻችን ሞተዋል። ስለዚህ ይሄ የዓለም እውነታ ነው። እኛ ደሃ ሀገር ነን። በእንደዚህ አይነት ብዙ ፈላጊ ባለበት የዓለም ገበያ ውስጥ ገብተን ምንድን ነው ክትባት ገዝተን ለወገኖቻችን ማድረስ የአቅም ይፈታተናል። አንድ ሁለተኛ፣ ቅድም እንዳልኩት ስለ ክትባቱ ስንት ጊዜም እንደምንሰጥ እንኳን አናቅም። ገና ያ እውቀት የለንም። ስለዚህ በየ6 ወሩ የሚሰጥ ቢሆን ምንድን ነው የምንሆነው? በየ3 ወሩ የሚሰጥ ቢሆን ምንድን ነው የምንሆነው? በየአመቱ ቢሆን ምንድን ነው የምንሆነው የሚለው ሁሉ ታስቦ ይሄን እኛ ለመስጠት ይቸግረናል። አንድ ስለዚህ ያለን አማራጭ ሌሎች ባለጸጋ ሀገሮች ራርተው ወይም ሰግተው ለራሳቸው ልክ እንደ ሌሎቹ መድኃኒቶች እስኪመጸውቱን መጠበቅ ነው ማለት ነው፣ አይደለም የሚሆነው። ያ ደግሞ አሁን ባለው የዓለም ውጥረት እና መለያየት ተባብረው ሀብታም ሀገሮች እስኪ ድሀ ሀገሮችን እንታደጋቸው የማለት እድላቸው ስናስብ ገና ረጅም መንገድ ያስኬደናል። እና እንደ አንድ ግለሰብ ሁላችንም ያለብን ኃላፊነት ይሄ ህመም እኔ በራሴ ላቆመው የምችል ነው፣ የራሴን ማለት ነው። እያንዳንዳችን ይሄንን ካደረግን ልናቆመው እንችላለን፣ ልንከታተለው እንችላለን። ይሄ እስካልሆነ ድረስ ግን ክትባት ተገኘ ስለተባለ በቃ በጣም እንደው ብለን ችላ ልንለው የሚገባ ነገር አይደለም። ቅድም እንዳልኩት እጅ መታጠብ ነው፣ ማስክ ማድረግ ነው፣ ርቀትን መጠበቅ ነው። ካመመን አርፈን ቤታችን መቀመጥ ነው።
ዶክተር፣ እንደው ካነሱት አይቀር ቅድም ስለ HIV አንስተው ነበር መጀመሪያ ላይ፣ እና ይህንን በሽታ በመቆጣጠር ሂደት ውስጥ በወቅቱ በጣም ትልቁ challenge የነበረው ወይንም አዳጋች ነገር የነበረው የሚደርሰው መገለል ነበረ። እንደዚህ አይነት በድንገት ዓለምን የሚቆጣጠሩ ችግሮች በሚመጡ ሰዓት አንዱ ፈታኝ ነገር እሱ ነው እና ይሄ ከኮቪድ አገግመው የሚወጡ ታማሚዎችም እንደዚሁ ግለሰቦችም ላይ ተመሳሳይ ነገር እየታየ ነው እና እስቲ እሱ ላይ ምን አስተያየት አሉት?
አዎ፣ እሱን እኔም ሰምቻለሁኝ እና ይሄ በጣም የሚያሳዝን ነገር ነው። ምክንያቱም ሰው ህመም ስላለው ማግለል ሲጀመር ምንም ህመም ቢሆን ትክክል አይደለም። ካለማወቅ የሚመጣ ነው። ማስተማር አለብን። እሱ ችግር የለም። ኮቪድን በተመለከተ ግን እኔ እንደውም ያልታመመውን ሰው ባገል ይሻለኛል፣ ማግለል ካለብኝ ታሞ የዳነውን ከማግለል ማለት ነው። ታሞ የዳነው ሰው ራሱን ይጠብቃል፣ ተምሯል። አሁን ደግሞ ቢያንስ ለተወሰነ ጊዜ መልሶ ለእኔ የማስተላለፍ እድሉ ካለፈበት ልምድ አንጻር አነስተኛ ነው የሚሆነው፣ ካልተያዘው ሰው ጋር ስናስተያየው ማለት ነው። በህመሙ ባህሪ ምክንያት ሳይሆን ሰውየው ገብቶ የወጣ ሰው ስለሆነ እንደውም ልማርበት እችላለሁ። እንዴት ነበር፣ ምን ነበር፣ ምን ላድርግ፣ እንዴት ላድርግ ልል እችላለሁ እንጂ የማገልበት ምክንያት ሊኖር አይችልም። እና በተቻለ መጠን መፍራት ያለብን ቅድም ያልኳቸውን ነገሮች አለመጠንቀቅ ላይ ነው። ማንም ሰው ቢሆን ኮቪድ ይዟቸው የወጡ የዳኑ ሰዎች ግን በቃ ታመው ድነዋል። እንደ ማንኛውም ህመም ልናየው የሚገባ ነገር ነው።
ጥሩ፣ እንግዲህ ዶክተር፣ አሁን የማስክ ኢትዮጵያ ዘመቻ ተጀምሯል። እንግዲህ ፕሬዚዳንቷም ጀምረዋለች። በሚኒስትሮች ደረጃ የተለያዩ አካላቶችም እንደዛ እያደረጉ ነው ያሉትና ጥቂት ነገር ከመውጣቱ በፊት እዚህ ላይ ጨምረውልን የሆነ ነገር አክለው ቢወጡ ነው።
እንግዲህ ይሄ ጥሩ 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 ጅምር ነው። ብዙ ሰው መጀመሪያ ላይ እንዳልኩት በባህሪያችን ሰዎች ሌላው የሚያደርገው ሌላ ሰው የሚያደርገውን ነገር ማድረግ የማይከብደን፣ ሌላው ተከታይ ነን፣ መከተል እንወዳለን እና መሪዎች ተነስተው እንዲህ ይሁን ሲሉ እሺ ብለን አብረን እናደርጋለን። ስለዚህ ማስክ በማድረግ በጣም ሀገራችን ሊደርስ የሚችለውን ነገር መከራ መከላከል በጣም እንችላለን እና ግን እያንዳንዳችን በግላችን ነው። ስለዚህ እኔ ሌላ ሰው ምክንያት መሆን አልፈልግም፣ ለራሴ ምክንያት መሆን አልፈልግም። ስለዚህ ለዛ ሲል የራሴን ማስክ አደርጋለሁ፣ እጄን እታጠባለሁ።
ጥሩ ዶክተር፣ ስቱዲዮ ድረስ ስለመጡ ከልብ እናመሰግናለን። መልካም ምሽት ይሁንልዎት በፋና ዘጠናችን ስም።